ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 2። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቡ ሁረይራ ባወሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። ቃለ አላሁ፣ አላህ ስብሓነሁ ወተዓላ ብሏል አሉ። አንፊቅ ስጥ ለግስ፣ የብነ አደም አንተ የአደም ልጅ ሆይ፣ ኡንፊቅ ዐለይከ እኔ ደግሞ ላንተ እሰጥሃለሁኝና ይላል አላህ። ሙተፈቁን ዐለይሂ፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ከሐዲስ አልቁድሲይ ምንማረው ብዙ ትምህርት አለ። አንደኛው እንደምታውቁት ሰጭ፣ ለጋሽ፣ ለጋሽነት፣ ሰጭነት፣ ቸርነት የአላህ ስብሓነሁ ወተዓላ ባህሪ ነው። አላህ ስብሓነሁ ወተዓላ ዓለምን በሙሉ ይቀልባል፣ ያበላል፣ ያጠጣል፣ ይፈጥራል፣ ያኖራል። ኸይሩ ኒዕማው ጸጋው ተቆጥሮ ተቆጥሮ አያውቅም። እሱም እንደተናገረው ወማ ቢኩም ሚን ኒዕመትን ፈሚን አላህ፣ እናንተ ዘንድ ያለ ማንኛውም መልካም ነገር ጸጋ በሙሉ ከአላህ ስብሓነሁ ወተዓላ ነው ይላል። እኛ ጋር አላህ ከአላህ የተለገሰን ጸጋ ደግሞ ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ፣ አላህ ስብሓነሁ ወተዓላ ለእናንተ የሰጣችሁን ጸጋ ብትቆጥሩ ብትቆጥሩ አትዘልቁትም ይላል። ስለዚህ አላህ በባህሪው ሰጭ ነው፣ ለጋሽ ነው፣ ቸር ነው። የአላህ ረሕመት አያልቅበትም። ታዲያ አላህ ይህ የእሱ የሆነውን ባህሪ እኛም እንቋደሰው ዘንድ እኛም ጋር ይኖር ዘንድ ይህን መመሪያ ያስተላልፋል። ስጥ፣ ለግስ ይላል። ታዲያ ወንድሞች እህቶች፣ እኛ የምንሰጠው የምንለግሰው ምን ኑሮን ነው? አላህ ቢሰጥ ቢለግስ ያምርበታል፣ ሁሉም የእሱ ስለሆነ። እኛ ምን አለንና ነው የምንሰጠው የምንለግሰው ልትሉ ትችሉ ይሆናል። አዎ፣ አላህ ስብሓነሁ ወተዓላ ይላል በቁርአን አንፊቅ፣ አላህ ይላል ወአንፊቁ ሚማ ረዘቅናኩም፣ እኛ ከሰጠናችሁ ነገር ስጡ ይላል። እኔ ለእናንተ እሰጣለሁ፣ እናንተ ደግሞ ለእርስ በርሳችሁ ተሰጣጡ ይላል አላህ። እንግዲያውስ እኛ የምንሰጠው ከየት ያመጣነውን ነው? ከአላህ የተሰጠንን እንሰጣለን ማለት ነው። የምንሰጠው ነገር ምንድነው ከተባለ አላህ ለእኛ ከሰጠን ነገር ሁሉ ልንሰጥ ይገባል። እውቀት አላህ የሰጠው እውቀቱን ለሌላ ሰው ይስጥ፣ ያካፍል። አላህ ገንዘብ የሰጠው ገንዘቡን ያካፍል። አላህ ጉልበት የሰጠው በጉልበቱ ለሰዎች ይርዳ። አላህ ስብሓነሁ ወተዓላ በሰጠን ችሎታ በሙሉ ለሌሎችም ልናካፍለው ይገባል። አላህ ለእኛ የሰጠን ሆኖ በሌሎች ልንነፍገው አይገባም። አጂብ ጉድ ትላላችሁ። እኛ ከሰጠን ደግሞ አላህ የበለጠ ሊሰጠን ነው ቃል የገባልን። ስጥ እሰጥሃለሁኝ ይላል። አላህ ከሰጠን ነው የምንሰጠው። በሰጠን ቁጥር ደግሞ መልሶ እሱ ድጋሚ ይሰጠናል ማለት ነው። ሱብሓነላህ። ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ይላሉ ማ ነቀሰት ሰደቀቱ ሚን ማሊን፣ ለሰደቃ ተብሎ የሚሰጥ ስጦታ ከቀሪው ገንዘብ በፍጹም ጎደለ አይባልም ይላሉ። አዎ፣ ለምንድን ነው የማይባለው? አላህ ይኸው በዚህ ሐዲስ ላይ ኡንፊቅ ዐለይከ ብሏልና ነው። እሰጥሃለሁኝ ነው። እሰጥሃለሁ ለማለቱ ደግሞ በሌላም በቁርአን አንቀጽ ተናግሯል። አላህ ምን ይላል? አላህ ሱብሓነሁ ወተዓላ ወማ አንፈቅቱም ሚን ሸይኢን ፈሁወ ዩኽሊፉ ይላል አላህ። ለአላህ ብላችሁ በምትሰጡት በየትኛውም ስጦታ በቦታው አላህ ይተካበታል ይላል። ስለዚህ አላህ ስብሐነሁ ወተዓላ እንዲሰጠን እንደምታውቅ ከዚህ ቀደም መጀመሪያ ላይ እንዳየነው ስጦታ ለጋሽ፣ ሰጭ፣ ሀብታም ሁሉ ነገር ያለው በአላህ እጅ ስለሆነ እኛ ደግሞ ስንሰጥ ከሆነ አላህ የሚሰጠን እንግዲያው ሰፊውን የአላህ ረሕመት ሰፊውን የአላህ ርዝቅ ለማግኘት ምን ማድረግ አለብን? መስጠት አለብን፣ መሰጣጣት አለብን ነው። ጀይድ ስንሰጥ ከማን እንጀምር ከተባለ ከቤተሰብ መጀመር አለበት። ከምስትህ፣ ከእናትህ፣ ከአባትህ፣ ከእህቶችህ፣ ከወንድሞችህ፣ ከታላቅ ከታናሽ፣ ከጎረቤት፣ ከዘመድ፣ ከአጎት፣ ከአክስት፣ ከአጎት ልጅ፣ ከአክስት ልጅ ወዘተ ከዘመድ ሲሆን የበለጠ አጅሩ ከፍ ይላል። አልአቅረቡ ፈልአቅረብ። እንዲሁም ደግሞ ለጎረቤት እንደየችግሩ ደግሞ እንደየችግሩ በጣም ለተቸገሩ፣ ለተራቡ፣ ለተጠሙ፣ ለየቲሞች፣ ለአካለ ስንኩላኖች ስንሰጥ የበለጠ አጅር እናገኝበታለን። በተለይ ደግሞ የምንሰጠው ነገር እስላማዊ ስራን የሚሰራ ከሆነ ደግሞ አጅሩ ከፍ ይላል። ለዑለማዎች፣ ለዱዓቶች፣ ለደረሳዎች፣ ለመስጂድ ኻዲሞች፣ እስላም በመከደም ላይ ላሉ ሰዎች ደግሞ ስንሰጥ አጅሩ እጅግ በጣም ከፍ ይላል። የምንሰጠው ነገር ደግሞ ለእስላማዊ ተቋም ሲሆን፣ ለመስጂድ ግንባታ፣ ለመድረሳ ግንባታ፣ ለየቲሞች ማሳደጊያ ግንባታ፣ ለወቅፍ ግንባታዎች አገልግሎት ላይ ሲሆን ደግሞ አጅሩ እጥፍ ድርብ ቋሚ ዘላቂ ይሆናል ማለት ነው። ስለዚህ እንስጥ፣ አላህ እንዲሰጠን እላለሁኝ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።